On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ከነገው ጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ እጅግ ግራ የሚያጋቡ በጣም በርካታ ጉዳዮችን አንስቷል። ማንቸስተር ዩናይትድን የመልቀቅ ፍላጎት ይሰማኛል። ማንቸስተር ዩናይትድ ጋር ለ20 ዓመት አብሮ የመቆየት ፍላጎት ደግሞ ይመጣብኛል። ተጫዋቾቹን በተመለከተ የሚሰማውን የስሜት ዝብርቅርቅ እንደዚሁም ሌሎች በጣም ሊያነጋግሩ የሚችሉ የሚዲያውን ሙሉ በሙሉ ትኩረት የወሰዱ ሀሳቦችን ሩበን አሞሪም አንስቷል። ለመጀመሪያ ጊዜ ከጋዜጠኞች ጋር ተገናኝቷል። ከካራባኦ ካፑ ሽንፈትና ከውድድሩ መውጣት ተከትሎ። ለማንኛውም በዚህ የሩበን አሞሪም ጋዜጣዊ መግለጫ ላይ የተለየ ትኩረት አድርገን የተወሰኑ ደቂቃዎችን አብረናችሁ እንቆያለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ማንቸስተር ዩናይትድ ችግር ላይ ነው። የ2025/26 የውድድር ዓመት ከተጀመረ ጊዜ አንስቶ ባደረጋቸው ሶስት ጨዋታዎች በአንዱም ድልን አልተቀዳጀም። የውድድር ዓመቱን የመጀመሪያ ድል ፍለጋ ነገ በኦልትራፎርድ በርንሌይን ያስተናግዳል። በበቀደሙ የግሪምስቢ ጨዋታና ባጋጠመው ሽንፈት የዩናይትድ ተጫዋቾች አሰልጣኝ ሩበን አሞሪም እንዴት react ያደርጋሉ የሚለው በጣም በጉጉት የሚጠበቅ ጉዳይ ሆኗል። ግን ከዛ ከነገው ጨዋታ አስቀድሞ ሩበን አሞሪም press conference ግዴታውን ከጥቂት ደቂቃዎች በፊት ተወጥቷል። ጋዜጠኞቹም ለመጀመሪያ ጊዜ አግኝተውታልና በብዙ ጉዳዮች ላይ ሩበን አሞሪምን አነጋግረውታል። ሲያነጋግሩት፣ ጥያቄ ሲያቀርቡ፣ እሱ ሲመልስ፣ በመልሱ በማብራሪያው ላይ ያነሳቸው ሀሳቦች ስለ ማንቸስተር ዩናይትድ እና ስለ ሩበን አሞሪም በብዙ ነገሮች እርግጠኛ ለመሆን የመቸገር ስሜትን ነው የፈጠረው። እኔ በግል እንዲህ ያለ ስሜት ውስጥ ነው የከተተኝ። እንግዲህ ሩበን አሞሪም ምን ምን አለ፣ ምን ምን ሀሳቦችን አነሳ ስንል በጣም ትኩረት ከተሰጣቸው ቢቢሲ፣ ስካይ ስፖርትስ፣ ኢኤስፒኤን፣ ጎል.ኮም፣ ሌሎቹም ትልልቅ የምንላቸው ዚ አትሌቲክን ጨምሮ ትኩረት ከሰጡት ርዕሰ ጉዳይ መካከል አንደኛው አንዳንድ ጊዜ ከማንቸስተር ዩናይትድ ኃላፊነት መልቀቅን እፈልጋለሁ አለ። እንዲህ ያለ ስሜት ወደ አእምሮዬ ይመጣል። ደግሞ ሌላ ጊዜ ከማንቸስተር ዩናይትድ ጋር 20 ዓመት አብሮ የመቆየት ስሜት ገዢ ይሆናል አለ። ይህንን ካነሳ በኋላ ስሜቴ አንዳንዴ የበለጠ ልክ እንደሆነ ይሰማኛል የሚል አስተያየትን ነው እየሰጠው። እንግዲህ ማንቸስተር ዩናይትድ እንዲህ ባለ ስሜት ውስጥ ካለ አሰልጣኝ ጋር ውጤታማ መሆን ይችላል ወይ የሚል ጥያቄን ለማንሳት የምንገደድበትን አስተያየት ነው እሱ የሰጠው። ይህንን ብቻ እኮ አይደለም ያለው። እውነት ለመናገር ለምሳሌ የማንቸስተር ዩናይትድ ተጫዋቾችን ማግኘት የምፈልግበት ጊዜ አለ። ተጫዋቾቹን ባገኘው፣ ይህንን ጉዳይ በሰራንበት፣ በዚህ ጉዳይ በተዘጋጀን የምልበት፣ እነሱን ለማግኘት ውስጤ በጣም የሚፈልግበት፣ ደግሞ ሌላ ጊዜ ላያቸው ጭምር የማልፈልግበት ጊዜ ደግሞ አለ። በቃ አልፈልግም እነሱን ማግኘት፣ ከእነሱ ጋር አብሮ መሆንን በጭራሽ በጭራሽ የማልፈልግበት ጊዜ ደግሞ አለ አለ። አንዳንድ ጊዜ ተጫዋቾቼን በጣም ወዳቸዋለሁ። ደግሞ ሌላ ጊዜ ለተጫዋቾቼ ያለኝ ስሜት የፍቅር አይደለም፣ የመውደድ አይደለም፣ ማየት እስካለመፈለግ የሚደርስ መጥፎ ስሜት ይሰማኛል አለ። እውነት አንድ ሰው እንዲህ ባለ የስሜት መዘበራረቅ ውስጥ አንዴ በመውደድ፣ አንዴ በመጥላት፣ አንዴ በመቆየት፣ አንዴ ለቆ በመሄድ አይነት ስሜት ውስጥ ሲመላለስ እንዴት ነው ከእንደነዚህ ያለ state of mind ላይ ካለ ሰው ውጤትን መጠበቅ የሚቻለው የሚል ጥያቄን የሚያስነሳ አይደለም ወይ? ይህንን ለማንሳት የምንገደድ ይመስለኛል። እውነት ለመናገር ግን አሞሪም ይሄንን ብሏል።
እና እንደዚህ ነኝ በቃ እኔ ያለ እንደዚህ ነኝ ያለ መውደድም መጥላትም መቆየት መፈለግም መሄድ መፈለግም እንዲህ ያሉ ስሜቶች በደንብ ነው የሚመላለሱብኝ የሚል አስተያየትን ሰጥቷል። አንዳንድ ጊዜ ሰዎች ይመጡና አለ፣ ሰዎች ይመጡና ከሚዲያ ሰዎች ጋር ስገናኝ እንዴት ማድረግ እንዳለብኝ፣ እንዴት ጥንቃቄ ላደርግ እንደሚገባ ሊመክሩኝ ይሞክራሉ አለ። እኔ ደግሞ እንደዚህ አይደለም መሆን የምፈልገው። እኔ መሆን የምፈልገው እንደ ራሴ ነው። እንደ ራሴ honest ሆኜ የሚሰማኝን ነገር መናገር ካለብኝ እናገራለሁ አለ። ይህ ትክክል ነው ወይ? እንደዚህ ይኖራል ወይ? እንዴ የክለቡን እና የተጫዋቾቹን እና የእሱን ጉዳይ መነገር ያለበት፣ መነገር የሌለበት፣ ቢነገር የሚሻል፣ ባይነገር የሚሻል፣ መገለጡ ጥሩ የሆነ፣ አለመገለጡ ደግሞ የበለጠ የሚጠቅም ነገር የለም ወይ? እንደዚህ ያሉ ነገሮች እኮ አሉ። ለምሳሌ ከዚህ በፊት በሆነ ፕሮግራማችን ላይ ስንነግራችሁ የነበረው ዴቪድ ቤካም ከቪክቶሪያ ጋር የፍቅር ግንኙነት በጀመረ ጊዜ የእሷ attention ወደ ክለቡ እንዳይመጣ ክለቡን ለመከላከል አሰልጣኝ ሰር አሌክስ ፈርጉሰን ያደርጉ የነበረውን አይነት ጥረት ማለት ነው። ክለቡ የማይፈለግ attention ውስጥ እንዲገባ ካለመፈለግ ከተጫዋቾቻቸው girlfriend መረጣ፣ ከተጫዋቾቻቸው ትዳር ምስረታ፣ ንብረት ማፍራት እና ሌሎች ተያያዥ ጉዳዮች ጋር በተያያዘ ከፍተኛ ጥንቃቄ ያደርጋሉ። ከዚህ በፊትም አንስተናል። የካርሎስ ቴቬዝን፣ የፓርክ ጄሱንግን እንደዚሁም ደግሞ የኤቭራን ጓደኝነት በተለይ የቴቬዝ ማንቸስተር ሲቲን ከተቀላቀለ በኋላ no አሉ። በቃ የምትጫወቱት ለማንቸስተር ዩናይትድ ነው። ለማንቸስተር ዩናይትድ እየተጫወትክ ከማንቸስተር ሲቲ ተጫዋች ጋር አብሮ ታየ እየተባለ አጉል ነገር ለማንቸስተር ዩናይትድ እንዲሰጥ አልፈልግም። ስለዚህ በጭራሽ እንድታገኘው አልፈቅድልህም አሉኝ እያለ ይናገራል። ስለዚህ ከክለብ ጉዳይ ጋር በተያያዘ ተነግሮ የሚጎዳ፣ ተነግሮ ጫና የሚፈጥር ነገር አለ እና ሰዎች የመከሩት አሞሪምን እንደዚህ ካለው ነገር ራሱን፣ እንደዚህ ካለው ነገር ክለቡን እንዲከላከል በማሰብ ነበረ። እሱ ግን ይህንን የመስማት ፈቃደኝነትም ዝግጁነትም እንደሌለው ዛሬ አረጋግጧል። እንደ ራሴ ነው የምኖረው የሚል ሀሳብን ተናግሯል። ሌላው በጣም ትኩረት የሳበው ነገር ሩበን አሞሪም በቀደም በካራባኦ ካፑ ከተሸነፈ በኋላ የማንቸስተር ዩናይትድ ተጫዋቾች they speak loudly አለ። በቃ በተግባር ሜዳ ላይ በሚያሳዩት ነገር ማስተላለፍ የሚፈልጉትን መልእክት በደንብ አድርገው አስተላልፈዋል አለ። ይህንን ግልጽ ያልሆነ አነጋገር እኔም እናንተም እንደየራሳችን አረዳድ ልንወስደው ነው የምንችለው። ስለዚህ ይህንን ለምሳሌ ብዙ ሰዎች በቃ ለአሞሪም መጫወት የማይፈልጉ መሆናቸውን አሞሪም ተረድቶታል፣ በዛ መንገድ ስለገባው ነው ያንን ነገር የተናገረው ብለው የወሰዱ ሰዎች አሉ። ራሱ ካላብራራ፣ ራሱ ምን ለማለት እንደፈለገ በግልጽ ካላስቀመጠ በስተቀር ሁላችንም የየራሳችንን ትርጉም እየሰጠን እንቀጥላለን። ዛሬ ግን አገኙት። ስላገኙት ጠየቁ። ሲጠይቁት መልሱ አሁንም ለእኔ ግልጽ አይደለም፣ ግልጽ አይደለም። ግን ምን ብሏል ያለውን ነገር እናስቀምጠው። ያለው ምንድን ነው? ያኔ በጨዋታው ላይ የታየው ነገር፣ የማንቸስተር ዩናይትድ ተጫዋቾች በተለይ የጨዋታው የመጀመሪያ ክፍል ላይ ያደርጉ የነበረው ነገር፣ የነበራቸው ፍላጎት፣ ሜዳ ላይ የሚታየው ነገር በሙሉ በጣም ከፍተኛ የሚባል የብስጭት ስሜት ውስጥ ከቶኝ ነበር አለ እና honest ሆኜ ነው ስሜቴን የተናገርኩት ከማየው ነገር ተነስቼ በጣም ነበር የተበሳጨሁት። በጣም ከፍተኛ የሚባል የቅሬታ ስሜት ውስጥ ገብቼ ነበረ። ከገባሁበት የቅሬታ ስሜት በመነሳት ያንን ነገር ተናግሬያለሁ፣ ያንን ነገር ብዬዋለሁ ነው የሚለው። ስለዚህ ምን ማለቱ ነው? እሺ ስለተበሳጨ ተናገረ። ስለተበሳጨ በወቅቱ በዛ at the heat of the moment የተናገረው ነገር ትርጉሙ ምንድን ነው? ተጫዋቾቹ የአሞሪምን ታክቲክ አልወደዱትም ነው? ተጫዋቾቹ ለአሞሪም መስራት ፍላጎት አጥተዋል ነው? አይታዘዙኝም ነው? ምንድን ነው? አሁንም በግልጽ የተቀመጠ ነገር የለም። ስለዚህ ተበሳጭቶ እንዳለው ነግሮናል። ግን ተበሳጭቶ ያለው ነገር ትክክለኛ ትርጉሙ ምን እንደሆነ ግን በእርግጠኝነት ማንም ሊያውቅ አይችልም። ማንም ሊረዳው አይችልም። ይሄ በጣም አስቸጋሪ ነው። ግን ከዚህም አንጻር የሚባል የማይባል ነገሮች መለየት መቻል አለባቸው ነው። ከዛ ውጪ የማንቸስተር ዩናይትድ ቀጣይ ጨዋታ የበለጠ ያጓጓኛል አለ። አሁንም የበቀደሙን አስተያየት ነው እነሱ መነሻ ያደረጉት። በነገራችን ላይ ሁሉም ሚዲያ አሞሪም ያለውን ነገር ሲተነትን ነው አሁን እየተሰማ ያለ። ሁሉም ማለት ይቻላል ያለው ነገር በጣም ስለ ትልቅ ክለብ እኮ ነው፣ ስለ ማንቸስተር ዩናይትድ እኮ ነው። ማንቸስተር ዩናይትድን የሚያሰለጥነው ሰውዬ የሚናገረው ነገር ማንቸስተር ዩናይትድን በተመለከተ በቀጥታ በቀጥታ የሚሰጥ ሀሳብ እስከሆነ ድረስ ምን ማለቱ ነው መባል አይቀርም።
ለዚህ ነው ይሄ ጥያቄ እየተነሳ ያለው። እና የፊት ለፊታችንን የቅዳሜውን ጨዋታ ከተጫወትን በኋላ international break አለ። በዛ በ international break ኡ ትልቅ ውሳኔ እንወስናለን አለ። አሁንም ይሄም ድፍን ያለ ነው። ምን አይነት ውሳኔ? የትኛው ውሳኔ ነው ትልቅ ሊባል የሚችለው? አሞሪም international break ኡ ላይ ማን ዩናይትድን quit ሊያደርግ ፈልጎ ነው? ሊተው ፈልጎ ነው? ማቆም ፈልጎ ነው ስራ? እሱን ውሳኔ ይፋ የሚያደርግበት ጊዜ መሆኑ ነው international break ኡ? ወይንስ ለማንቸስተር ዩናይትድ ሰዎች የስብሰባ ቀጠሮ እንዲያዝለት ጠይቆ መናገር የሚፈልገው፣ ማሳወቅ የሚፈልገው ነገር አለ ከክለቡ ተጫዋቾች ጋር በተያያዘ ወይም በክለቡ ቅር ያለውን ነገር እና እነዛ ቅር ያሉት ነገሮች እንዲስተካከሉ ማለት ነው። እንግዲህ ይህንን ካላሰብን በስተቀር ሌላ ምን ልናስብ እንችላለን? በጣም አስቸጋሪ ነው። ምክንያቱም የዝውውር መስኮቱ ክፍት ቢሆን ኖሮ በ international break ኡ ወቅት አይ በቃ በተጫዋቾች ግዢ ራሳችንን ካላጠናከርን በስተቀረ በጣም ከባድ ይሆናል። ስለዚህ ወደ ዝውውር ገበያው መግባት አለብን፣ የመሀል ክፍሉን ማጠናከር አለብን፣ በረኛም ላይ ከዚህ በፊት የተወሰነ ውሳኔ ሳይሆን ሌላ አዲስ ውሳኔ ያስፈልጋል። ስለዚህ እነዚህን ትልልቅ ውሳኔዎች ሊወስን ነው ብለን እንዳንረዳው መስኮቱ ሰኞ ይዘጋል። የለም፣ እንደዚህ የሚባል ነገር፣ እንዲህ የሚባል እድል የለም። ስለዚህ አብሮ ከመቆየት እና አብሮ ካለመቆየት ጋር የሚያያዝ ነው። እናም ጋዜጠኞቹ ዛሬ ያገኙት። የበቀደሙ አስተያየት ለአይቲቪ ነው የተሰጠው። የበቀደሙ አስተያየት በኋላ ለማን ዩናይትድ ቲቪ ነው የተሰጠው። ስለዚህ እነዛ ጋዜጠኞች ያልጠየቁትን ሲያብላሉ የከረሙት ጋዜጠኞች ዛሬ አገኙትና ጠየቁት። ሲጠይቁት ምን ማለትህ ነው international break ኡ ላይ ትልቅ ውሳኔ ስትል? ከነ ሰር ጂም ራትክሊፍ ጋር የመገናኘትና ማንቸስተር ዩናይትድ ጋር ያለመቀጠል ውሳኔህን ልትነግራቸው ነው? ከእነሱ ጋር የምትነጋገሩት፣ ተነጋግራችሁ የምትወስኑት ውሳኔ ይኖራል ወይ ብለው ሲጠይቁት እኔ ሁሌም ከእነሱ ጋር እገናኝ የለ እንዲያል፣ በተደጋጋሚ እኮ ከእነሱ ጋር conversation አለኛል፣ እንነጋገራለን፣ እናወራለን፣ በክለቡ ጉዳይ ላይ ሀሳቦችን እንለዋወጣለን የሚል ነገርን ተናገረ። ስለዚህ በ international break ኡም ባገኛቸው እንግዳ ነገር አይደለም፣ አዲስ ነገር አይደለም። ከዚህ በፊት የምናደርገውን ነገር ጨምሮ ማድረግ ነው እንጂ ምንም የተለየ ነገር የለውም። ግን እንገናኛለን፣ ተገናኝተን እናወራለን ነው። አሁን ትልቁ ጥያቄ የሚሆነው ማንቸስተር ዩናይትድ ነገ በሚደረገው ጨዋታ ድል ካልቀናው የማንቸስተር ዩናይትድ ደጋፊዎች፣ የማንቸስተር ዩናይትድ ባለስልጣናት እና ራሱን ሩበን አሞሪም ሲበሳጭ እንደፈለገ የሚያወራ መሆኑን በራሱ ላይ የመሰከረው ሩበን አሞሪም እንዴት ነው የሚዘልቁት? እንዴት ነው የሚከርሙት? አብረው እንዴት ነው የሚኖረው የሚል ጥያቄን ግን የእውነት ለመናገር ያስነሳል። ከባድ ነው፣ ከባድ ነው። አሁንም ትኩረት የሰጠውን ሌላ አስተያየት የሰጠበትን ነገር ስናነሳ የኮቢ ማይኖን ጉዳይ፣ ኮቢ ማይኑ ማንቸስተር ዩናይትድን በውሰትም ቢሆን ዘንድሮ ለቆ መውጣትና ለሆነ ሌላ ክለብ መጫወት እንደሚፈልግ በይፋ ተናገረ ትናንትና ሌሊት። ይሄ ዜና ከወጣ በኋላ ናፖሊ የኮቢ ማይኖ ተዋሽ ወይም እሱን በውሰት የሚወስደው ክለብ ይሆናል ተብሎ ደግሞ ተገምቶ ነበረ። ለምን ያላችሁ እንደሆነ ስኮት ማክቶሚኔ የኮቢ ማይኖንና የማንቸስተር ዩናይትድን situation ከተረዳ በኋላ ልጁን ወደ ናፖሊ ለመሳብ ጥረት ከሚያደርጉ ሰዎች መካከል አንዱ ሆነ። ስለዚህ ኮቢ ማይኑ ወደ ናፖሊ ሊሄድ ይችላል ተባለ ከሰዓታት በፊት። ግን ይሄ ዜና ከተሰማ በኋላ ሩበን አሞሪም ጋዜጣዊ መግለጫው ላይ ኮቢ ማይኑ የምንፈልገው ተጫዋች ነው፣ ወዴትም አይሄድም አለ። ከማንቸስተር ዩናይትድ ጋር ይቆያል አለ። ለመጫወት ለቦታው መታገል መቻል አለበት፣ ማሳመን አለበት። እዛ ቦታ ላይ ካሉ ሌሎች ተጫዋቾች መሻሉን ማረጋገጥ መቻል አለበት። Compete ያደርጋል እንጂ የምንለቀው ተጫዋች አይደለም። እንወደዋለን፣ እንፈልገዋለን። ለማንቸስተር ዩናይትድ የሚጠቅም ተጫዋች ነው። እድሉ የሚሰጠው ግን ሩበን አሞሪም እንደሚናገረው ሲገባውና ሲያሳምን ነው። ይህንን ብሏል። ስለዚህ እነዚህ basic የምንላቸው ወይም መሰረታዊ የምንላቸው ሩበን አሞሪም በዛሬው ጋዜጣዊ መግለጫ ላይ የተናገረባቸው ርዕሰ ጉዳዮች ነው። የበለጠ የትኛው የእናንተን ትኩረት ወሰደ? አስተያየቶቻችሁን comment section ኑ ላይ ብትልኩልን በጣም ደስ ይለናል። እውነት ለመናገር ይሄ ግን አንዳንዴ ልቀቅ ይለኛል፣ አንዳንዴ ቆይ ይለኛል፣ አንዳንዴ ያስጠሉኛል፣ አንዳንዴ ወዳቸዋለሁ፣ አንዳንዴ እንደዚህ ነኝ፣ አንዳንዴ እንደዛ ነኝ የሚለው ግን እውነት ለመናገር እኔ በጣም በጣም የእውነት ለመናገር ግራ የሚያጋባ ሀሳብ እንደሆነ ነው የምወስደው። እና እንደዚህ ተሆኖ ተሰርቶ ለውጥ ይመጣል ወይ? እንደዚህ ባለ ስሜት ውስጥ ካለ አሰልጣኝ ውጤት መጠበቅስ ይቻላል ወይ? ልክ ነው ወይ? በቃ አሁን ልክ ነው ወይ? ማንቸስተር ዩናይትድ አሞሪምን ይዞ መቀጠሉ ልክ ነው ወይ? ሜዳ ላይ ጨዋታ ስለሚበላሽ፣ ሜዳ ላይ ውጤት ስለሚታጣ፣ ያም ያም አሸንፈው ስለተባለ አይደለም፣ ወይም የምናያቸው ነገሮች ለማንቸስተር ዩናይትድ ባለመመጠናቸው ብቻ አይደለም የምናወራ ያለ ነው ወይም ሀሳብ እየሰጠን ያለ ነው። እኛ ብቻ ሳንሆን ዓለም አቀፍ ሚዲያውም breaking news ብሎ፣ ሰበር ዜና ብሎ፣ አንዳንዴ ሂድ ሂድ ይለኛል አለ ሩበን አሞሪም ብሎ ከተናገረ በኋላ የሚናገረው ነገር የማንቸስተር ዩናይትድ ሰዎች ሰውየው ወደ ቢሮ በሄደ ቁጥር እየፈሩ ነው አሉ። ይህንን ቢቢሲ ጽፎታል መሰለኝ፣ ስካይ ስፖርትስም ጽፎታል። ሂድ ሂድ በመጣ ቁጥር ሊሄድ ነው የሚላቸው ይመስላቸዋል፣ ሊለቅ ነው ይመስላቸው። እንዴ ትናንትና እኮ በነገርናችሁ መረጃ ውስጥ ከተካተተው ነገር አንደኛው የማንቸስተር ዩናይትድ የስራ ኃላፊዎች እኮ ይሄንን ሲል ምን ማለቱ ነው አሉ እኮ። ምንድን ነው ሊል የፈለገው? ምንድን ነው ሊያስተላልፍ የፈለገው መልእክት? የሆነ አንድ የደረሰበት ድምዳሜ፣ የሆነ አንድ የደረሰበት ውሳኔ ይኖር ይሆን እንዴ ብለው አወሩ አለ ቢቢሲ። ከዛ እንደገና የማንቸስተር ዩናይትድ ተጫዋቾችን መልበሻ ቤት ውስጥ ሩበን አሞሪም ይሄንን ማለቱ ምንድን ነው መልእክቱ? ይሄንን ሲናገር ምን ለማስተላለፍ ፈልጎ ነው የሚለውን ተነጋገሩበት። ግራ ተጋቡ ሁሉም። እንዲህ ያለውን ግራ የመጋባት ስሜት ተጫዋቾቹ ላይ መፍጠር ማንቸስተር ዩናይትድን እኔ እስከምረዳው ድረስ አይጠቅምም። አንዳንድ ጊዜ ተጫዋቾች አሰልጣኞቻቸውን ማመን አለባቸው። በአሰልጣኞቻቸው ሀሳብ፣ በአሰልጣኞቻቸው አቋም መተማመን አለባቸው። እሱ ብሏል ብለው በቃ እንደ ትዕዛዝ የሚቀበሉት፣ ሳይገመግሙ፣ ሳይመዝኑት፣ በማሳነስም ይሁን ከፍ በማድረግ የሆነ ነገር ሳይሉ፣ ይሄ አይነት ስሜት የሚመጣው አሰልጣኙን ሲተማመኑበት ነው። ግን አሰልጣኙ እንኳን ተጫዋቾቹ ሊተማመኑበት የእውነት ለመናገር በራሱም አሁን እየተማመነ አይመስለኝም። መቆየት ነው የሚፈልገው፣ መሄድ ነው የሚፈልገው። ስሜቴ ነው ልክ አንዳንዴ ይላል፣ መሄድ የፈለገበትንም ስሜት። ስለዚህ መቼ ጥሎ ሊሄድ እንደሚችል፣ መቼ ምን አይነት ውሳኔ ሊወስን እንደሚችል ማንም እርግጠኛ ሆኖ መናገር አይችልም። ሩበን አሞሪም ግን ከማንቸስተር ዩናይትድ ጋር የመለያየት የተመላለሰ ስሜት እንዳለው ግን ተናግሯል። የትኛው ጨዋታ፣ የትኛው ውጤት፣ እንዴት ያለ ነገር ሲገጥመው እንዲህ ያለ ስሜት እንደሚሰማው ማወቅ ግን እኔ በግል ያጓጓኛል። ደግሞ ሌላ ጊዜ 20 ዓመት ነው ከማንቸስተር ዩናይትድ ጋር የምቆየው፣ ፕሮጀክታችን በጣም ትልቅ ነው፣ ግዙፍ ነው፣ ጉዟችን ረጅም ነው። ስለዚህ በጣም እድለኛ ነኝ ከማንቸስተር ዩናይትድ ጋር በመሆኔ፣ ይህንኑ ስሜት ለ20 ዓመት ይዤ መቆየት እፈልጋለሁ ይላል። እና እስኪ እንዴት ተረዳችሁት እናንተ? ሩበን አሞሪም ግን ይሄንን ብሏል። ይሄንን ባለ ጊዜ ሰበር ዜና ብለው ያጋሩትን የዚህ ሰዓት ዋነኛ መነጋገሪያ የሚባለውን ጉዳይ ነው ወደ እናንተ እያደረስን ያለነው ነው። ለማንኛውም ማንቸስተር ዩናይትድ ነገ ከበርንሌ ጋር ጨዋታውን ያደርጋል። 2025/26 የውድድር ዓመት ከተጀመረ በኋላ የሚያደርገው አራተኛ የፉክክር ጨዋታ ነው። ከሶስቱ ድል አልተገኘም። ከአራተኛውስ ከበርንሌ ጋራስ ኦልድትራፎርድ እንዲህ ያለውን የማንቸስተር ዩናይትድን እውነት እንዴት ያስተናግደዋል? ምን አይነት ስሜቶች ይንጸባረቃሉ? የሚለው ግን የሁሉንም የእግር ኳስ ወዳጆች ጉጉት የፈጠረ ነው ለማለት ነው። የእናንተን ደግሞ comment section ኑ ላይ ጻፉልን፣ ደስ ብሎን የምናስተናግድ ይሆናል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። አሁንም አትርሱ፣ ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። በያላችሁበት ሰላም እንድትሆኑም እንመኛለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.